ባርኪ፣ እኔ ጥፋቴን አምናለሁ። እባክህ ይቅርታ አድርግልኝ።
ትሰሚያለሽ ቤዛ፣ ምንም ለአንቺ ይቅርታ የሚያደርግ ልብ የለኝም። ልቤን እኮ ሰባብረሽ አደንድነሽዋል። ቆይ ከዚህ በኋላ እንዴት ብዬ ነው ሰው ማምነው? ያልገባኝ ነገር ለሌን ነገር ባታውቅና ባታጋለጥብሽ ኖሮ ምን ነበር ሀሳብሽ? ያን ሁሉ ገንዘብ ከኔ ወስደሽ ልጠፊ ነበር? ንገሪኝ ነበር።
እንደዛ አትበል ባርኪ። እኔ እኮ በጣም የምወድህ እና አሁን ከዚህ ቤት ልታስወጣኝ ነው?
አሁንም ከኔ መለየት ሳይሆን ከዚህ ቤት መውጣት ነው አይደል የሚያስጨንቅሽ? በጣም ታሳፍሪያለሽ። አሁን ከዚህ ቤት ውጪልኝ።
ሊዱ ምን እያደረጋችሁ ነው?
ስራ እያቀለልንላት ነው ወንድሜ። በይ ኮተትሽን ሰብሰብ አድርገሽ ከዚህ ቤት ውጭ።
አንቺ ተረጋሽ። ይሄን ቀን ነበር ቁጭ ብለሽ የምጠብቂው።
ይኸውልሽ በገዛ ተንኮልሽ እራስሽ ባመጣሽው ለሊ ያጋለጠችሽ። የት አባሽ አሁን ከቤታችን ውልቅ በይ።
ትሰሚኛለሽ? ቤዛ ከዚህ ቤት ወጣች ብለሽ ልብሽ ሐሴት እንዳይሞላ። ይሄ የመጨረሻ አይደለም። እሺ?
ዝም በይ አንቺ። ትንሽ እንኳን አታፍሪም? ጀብድ እንደሰራ ሰው ነው ከፍቅር ጋር እንደዚህ የምትነጋገሪው? ያም ከዚህ ውጭ ሂጂ ውጪ።
ውድ ተመልካቾቼ ቤዛ በመባረሯ ደስ ያላችሁ ቪዲዮን like በማድረግ ጀምሩ። ከቤዛ ጋር ተጠማምዳ የነበረችው ለሊ እንግዲህ በስተመጨረሻ የቤዛን ተንኮል በማጋለጥ ከቤት እንድትባረር አድርጋታለች። ይህ ነገር ይገባታል የምትሉ comment ላይ እየገባችሁ ይገባታል እያላችሁ ሀሳብና አስተያየታችሁን ጻፉልኝ። እንግዲህ ሰራተኛዋ አደይ ድራማ ከዚህ በኋላ በምን መልኩ እንደሚቀጥል ሁላችንም የምናየው ይሆናል። ቀጣይ ክፍል ሲለቀቅ ቀድመን community ላይ post ስለምናደርገው ቻናላችንን subscribe በማድረግ ቤተሰብ ሁኑ።